ሾርጣው ብዙ ጥያቄዎች ጠየቀኝ ማለት እዛ መካከል እንግዲህ ያ ጀዋል ቀጥታ በፖሊስ ቁጥጥር ይውላል ማለት ነው።
روح قزم سوي بلاغ حق جوال، هو يجي مباحث، مباحث يسوي تفتيش كامل العمارة.
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ በየትኛውም ዓለም የምትገኙ የቻናላችን ቤተሰቦች ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሰላም ነኝ። ያው ትናንትና ቪዲዮ ሰርቼ ነበረ። ሁላችሁም ሀሳባችሁን አስተያየታችሁን አይቻለሁኝ። ብዙዎቻችሁ ደግሞ ውሸት ነው ነው። ዛሬ ጠቅለል ወዳለው ሀሳቤ ስመጣ ዛሬ ላይ በጣም ከባድ ችግር ተፈጥሮ ነበር ማለት ነው። በእናንተም አይፈረድም። በአሁኑ ሰዓት በ social media ላይ እውነቱንም እውነቱንም ልንለይበት ያልቻልነው ብዙ ገጠመኝ ስላለ፣ ብዙ የምንሰማቸው ነገር ስላሉ ለማመንም ይከብዳል ማለት ነው። ልባችሁ ስለተሰበረ ሁሉም ያው እየመሰላችሁ እውነታውን ነገር ግን መቀበልና የራሳችሁን ሀሳብ በትክክለኝነት ሀሳባችሁን ለመግለጽ የተቸገራችሁበት ጊዜ ነው ማለት ነው። እንግዲህ እኔ የሰራሁት ቪዲዮ ውሸት አይደለም ማለት ነው። እውነት ትክክለኛ እውነታዊ ነገር ነው። ጀዋሉ እንዴት ጠፋ፣ እንዴት ተሰረቀ የሚለውን ብዙም ታላበዛባችሁ አንዳንድ ሀሳቦች ልንገራችሁና ችግር ውስጥ ምን ላይ ነው፣ ምን ተፈጠረ ያለነው ሶስታችን ነን። ሶስታችን ስንኖር አንደኛው ትንሽ ቀደም ብሎ ወደ ስራ ይሄዳል። ሁለታችን ደግሞ ትንሽ ታከር እንላለን ማለት ነው። ትንሽ እንቆያለን። ቀጥታ እሱ ወደ ስራ ቦታ ተነስቶ ሄደ። ሁለታችን ተነስተን ያው ሻወር ወስደን ምን ብለን ወደ ስራ ቀጥታ ልንሄድ ስንል አቶ ጀዋል የለም ማለት ነው። የኔ ጀዋል ብቻ ተሰርቆ የለም። የዛኛው ጀዋል አለ፣ ቦርሳው አለ፣ ቦርሳው ብር አለ። ከዛ በኋላ እኔም በጣም ተናደድኩኝ። ስራ ቦታም አልሄድም አልኩኝ። ከስራ ቦታም ቀረሁኝ። ብዙ ቤቱን እንዳለ ምንቅርቅርቅርቅር አድርጌ እስከ መጨረሻ ድረስ ፈለኩኝ፣ ጀዋሉ የለም። ከዛ በመቀጠል እነሱም ወደ ስራቸው ሄዱ። እኔም በጣም ተናደድኩ፣ በጣም ተበሳጨሁኝ። እንዴት የኔ ገንዘቡ ሳይሆን እንዴት የኔ ጀዋል ብቻ ተመርጦ ሊወሰድ ይችላል? ማን ወሰደው? እነሱ ናቸው የወሰዱት? ከውጭ ሰው አስወሰዱት? ከውጭ ገብቶ ሌባ ወሰደው የሚለው በጣም አልሆነ ስሜት ውስጥ ተከቶ ነበር ማለት ነው። አስሁር ላይ አንድ እዛው የምንሰራው የባለስራው ሰውዬ ልጅ ማለት ነው፣ ሌላኛው እሱ ጋር መጣንና አንድ ሁለት ብለን ኢማራውን እንዳለ ፈተሽን። ጉርፋውን ማሳያችኋለሁኝ። እንግዲህ ይሄን የምታዩትን እያንዳንዱን ማለት ነው። ይሄንንም ፈተሽ ነው፣ ይሄንንም ፈተሽ ነው። ሁሉም ውስጥ ገባንና ሻንጣቸውን ጀዋል ጠፍቷል፣ አዲስ ጀዋል ነው ብለን እንዳለ በረበር ነው። እላይም ፎቅ አለ፣ እላይም ወጥተን አንድ ሁለት ብለን በረበር፣ ጀዋሉ የለም። እኔ ግን የዛን ሰዓት ፍጥጫዬ ከእነዚህ ከሁለቱ ልጆች ጋር እንዴት ጠፋ የት ጠፋ የሚለው በጣም ተበሳጨሁኝ። በዛ አጋጣሚ ግን ይሄ ምጠዋ ያልኳቸው ልጅ ወደ ስራ ሲሄድ አንድ ልጅ ይዘው ቁጭ ብሏል ማለት ነው በሩ ጋር። በዛ ሰዓት እሱ ነው የወሰደው የሚለውን አላሁ አለም፣ እሱ ይውሰደው አይውሰደው፣ እሱ ጋር ብዙ ብዙ ችግር ከፈጠረ፣ እነዛኞቹም ጋር ብዙ ተነጋገር፣ ብቻ ብዙ ነገር ተፈጠረ፣ ብዙ ረብሻ፣ ብዙ ጠብም፣ እኔም አልሆነ ቦታ አልሆነ ስሜት ውስጥ ገባሁኝ። ከዛ በኋላ በመቀጠል ቀጥታ ምናደረግ ኢማራውን ከፈተሽን በኋላ ተበረበርን በኋላ ቀጥታ ያለው አማራጭ እኔ በጣም ስለተናደድኩኝ የሆነ ችግር ይፈጥራል ይሄ ልጅ ወይም ከነዚህ ከሁለቱ ልጆች ጋር ከባለ ኢማራው ጋር የሚል ቀጥታ የት ሄድን? ፖሊስ ሄድን ማለት ነው። ካርቶኑን ያዝ፣ የጀዋሉን ካርቶን ፖሊስ ሄድን። እኔና ይሄ ያሲን ይባላል እሱ ጋር ሄድን። ልክ እሱ ጋር ስንሄድ ምንድን ነው ሆናችሁ ነው? ጀዋል ተሰርቀነዋል፣ ኢቃማ አምጣ አለኝ። ኢቃማውን ሰጠሁት ፖሊሱ ማለት ነው። ኢቃማውን ኮፒ አድርገህ አምጣ፣ ካርቶኑ ደግሞ አለ ከታይ በኩል ያለው ማለት ነው። ቁጥር አለው የካርቶኑ፣ የጀዋሉ ካርቶን፣ እሱን ኮፒ አድርገህ አምጣ አለኝ። ኮፒ አድርጌ የሰጠሁት። እንዴት ጠፋ? አንድ class ስንት ጉርፋ ናችሁ? ኢማራው የት አካባቢ ነው? በስንት ሰዓት ነው የጠፋው?
ሾርጣው ብዙ ጥያቄዎች ጠየቀኝ ማለት ነው። ከዛ በኋላ ኢቃማውን እንትን ብሎ ሁሉን ነገር ወረቀቱን ተጨራረሰ በኋላ አስፈረመኝ። ያንን ጀዋል ብላቅ አደረገው። እንግዲህ ያ ጀዋል አጅነቢ ከሆነ አሁን ወደ ሀገር ሲሳፈር ይዞት መሳፈር አይችልም። ምክንያቱም ብላክ ተደርጓል በቁጥሩ ማለት ነው። እንደ ጅሃዝ ነው። ሪፖርት እንደዚህ ሲገባ ይጮሃል። እዛ መካከል እንግዲህ ያ ጀዋል ቀጥታ በፖሊስ ቁጥጥር ይውላል ማለት ነው። ሾርጣ ሄደን ከመጣን በኋላ እኔ በጣም ተናድጃለሁ። አሁን ምን ማድረግ አለብኝ? የወሰደው ሰው ማን ነው? ገንዘብ ያለ አግባብ እንዴት ገንዘብ ሊሄድ ይችላል? እንዴት የኔ ጀዋል ሊሰረቅ ይችላል? የሚለውን እኔ ራሱ በጣም ተናድጄ ትናንትና እንግዲህ ቪዲዮ ላይ እንደሰማችኋቸው እነሱም አላህ ለሚያውቀው እነሱ በጣም ታማኝ ናቸው። ይህን ያህል ዓመት ስንቀመጥ ተሰራርቀን ከምንም በላይ በጣም ተበሳጭቻለሁ። ስራ ጭራሽ አልሰራም። ገንዘብ ይጠፋል፣ ይሄዳል፣ ይመጣል፣ ያበሳጫል። መጥፎ ስራ ልንሰራ ሰው ልንገል ሳይሆን ግን ያለ አግባብ ሲሄድ ገንዘብ ደግሞ በጣም ያናድዳል። ምክንያቱም እኔ በጣም ያናደደኝ ነገር ቢያንስ ይሄን ስራ አይታችሁት እንደሆነ ማለት ነው እንደዚህ በረሃ በረሃ በሳት እንግብግብ ብለን የሰራነው ገንዘብ እንዲሁ ያለ አንድ ምክንያት ገንዘቡ ዝም ብሎ ሲጠፋ፣ ሁለተኛ መቼም ያለ ጀዋል ማንም አይቀመጥም። ሁለተኛ ላዚም ጀዋል መግዛት ያስፈልጋል። ግን ያ የጠፋውስ በምን ምክንያት ነው? ማን ሰረቀው? እንዴት ሰረቀው? አሳማኝ ነገር ሊኖር ይችላል ማለት ነው። ገንዘብ ሲጠፋ አንድ ነገር እኛን ሊያረጋጋን የሚችል አንድ ነገር ሊኖር ይችላል። ግን ያለ አግባብ ሲሄድ ግን በጣም ያበሳጨናል ስራው እና ይሄኔ ገንዘብ ቀላል ነገር ነው፣ ግን አጠፋፉ በጣም ያናድዳል። ከሱም በኋላ ተመጣም በኋላ መቅሪብ ላይ ሙባይስ የሚባል ላከ ማለት ነው። ሾርጣው ሙባይስ ይባላሉ። ሙባይስ ላከ፣ ቀጥታ ደወለ። ብላቅ ያደረግከው ልጅ ነህ ናና ኢማራ ቤት ጋር ነው አለኝ። ቀጥታ እሱ ጋር ሄድኩኝና መጣሁት። ኢማራ ውስጥ ገባን። የትኛው ነው የምትቀመጡት አለ። የትኛው ውስጥ ነው ያላችሁት አለኝ። ምራለኝ እየመራሁት ቀጥታ ኢማራ ውስጥ ገባሁኝ። ኢማራ ውስጥ ከገባን በኋላ ተቀመጥንበት ቦታ ያለንበት ቤት ውስጥ ማለት ነው። ምራለን መረምር ገባ። አንተ የት ነው ያለኸው? ይሄኛው የት ነው ያለው? ይሄኛው ስንት ሰዓት ነው የሄደው? ጀዋል እንዴት ሊጠፋ ቻለ? የት ነበር ያስቀመጥከው? ያለ ሶስታችንን መረመረ። ጎረቤት ያሉትን ደግሞ ቤቶች እዚህ ሰው አለ ወይ የለም ወይ ብሎ ሙባይሱ አጣርቶ ሄደ ማለት ነው። ልክ ቀጥታ ያው እንግዲህ ይሄንን ታደረገ ምንድን ነው እዚህ ኢማራ ላይ ቅውጥ ያለ ተፍትሽ ይኖራል። መጥተው ይፈትሻሉ ማለት ነው። እንትና በጣም ብናደድ ንዴቴ ሊበርድ ይችላል። የማስባቸው ነገሮች ደግሞ ሊቀሉ ይችላሉ እንጂ ገንዘቡ በቀላል የሚረሳ አይደለም ማለት ነው። ያሲን ይባላል እና ፖሊስ ጣቢያ ያር ነው ሾርጣ ያር ነው ያሲን ይባላል። እሱ ጋር ጀዋል ጠፍቷል አልጠፋም ምንድን ነው ያደረግነው የሚለውን ከእሱ አንደበት ትሰሙታላችሁ በአረበኛ። እውነትንና ውሸትን ለይተን ማወቅ አለብን እንጂ በእውነት ነገር ላይ ውሸት ነው ብለን ማለፍ የለብንም። በውሸት ነገር ላይ ደግሞ እውነት ነው ብለን መፍረድ የለብንም ማለት ነው። ችግር ተፈጠረ፣ ፖሊሶች ውስጥ ምን አሉ የሚለውን ከሱም ከኔም ስሙት ማለት ነው። ዛሬ የዋልነው ፖሊስ ጋር ነው። ፖሊስ ጋር ውለን የመጣ ነው ማለት ነው። ፖሊሱ ምን አለ፣ ምን ተፈጠረ ኢማራው ላይ የሚለውን ከእሱ አንደበት ትሰሙታላችሁ ማለት ነው። ጀዋሉ እንደጠፋ ቀጥታ ኢማራውን እንዳለ እሱ ጋር ፈተሽ ነው። ከፈተሽ ነው በኋላ የሾርጣ ቦታ አለ ብላቅ የሚደረግ፣ እዛ ቦታ ሄደን ብላቅ አደረግ። ከሱ እውነታውን ስሙት ማለት ነው። እና የኔ ገንዘብ እስከሆነ ድረስ ግን በጣም ተናድጃለሁኝ። ብዙ ችግርም ተፈጥሯል። አሁንም ቢሆን እዛው የሚጠረጠሩ ጀዋሌን ወሰዱት ያልኳቸው ላይ ብዙ ተቧክሰናል። ብዙ ችግር ተፈጥሯል። ብዙ ጠብ ተነስቷል ማለት ነው። ለማንኛውም ችግሩ ፖሊስ ደርሷል። ፖሊስ እንዴት ደረሰ፣ ምን ደረሰ የሚለውን እስኪ ከሱ አንደበት ስሙት። ያሲን ሸሪፍ ይባላል። አይዋሽም። ይሄንንም በል ብዬው አይደለም። كلم عربي ياسين، جوال حقي جديد جديد، هذا أمس يوم يشيل جوال حرامي، أنا ما يقدر شغل، سوي مشاكل مع إمارة كله، وقفت شغل كل شيء.
السلام عليكم. هذا يجي مشاكل كثير، هو يسرق جوال إمام. أنا يفتش عمارة كامل، أنا إمام، هو خريج باكستاني، خريج عمال، كله شوفوا عمارة كامل. وأنا ما لقيته جوال، روح قسم، روح قسم سوي بلاغ حق جوال. هو يجي مباحث، مباحث يسوي تفتيش كامل العمارة، هو يجي إن شاء الله بلاغ قسم، هو شيله من قسم بلاغ، يمسك حرامي إن شاء الله.
ጀዋሉ እንግዲህ ይገኝ አይገኝ አለሁ አለም እውነታው ይሄንን ይመስላል ማለት ነው። እንግዲህ እንደሰማችሁት ከሆነ እውነቱን ነገር ነው ያለው። እኔም ወደኋላ ብዙ ነገር ብያቸዋለሁኝ። እሱም እንዳለው ያደረግነው ይሄ ነው ማለት ነው። እና ሾርጣ እስካሁን እንግዲህ ኢማራውን መጥቶ ይፈትሸዋል አይፈትሸውም፣ ተፍቲሽ ይካሄዳል የሚለውን የህግ ጉዳይ ነው። እና ጀዋሌ እንግዲህ ተወስዷል። በጣም ተናድጃለሁ፣ ተበሳጭቻለሁ። በዙ አጋጣሚ ግን ማለት ነው ጀዋልም መግዛት አልፈልግም፣ ጀዋልም አልገዛም። ምክንያቱም ውስጤ በጣም ስለተናደደ ስለበሰጨኝ በምን አይነት ምክንያት እንደሆነ የጠፋው አጠፋፉ ምንም ግልጽ ስላልሆነልኝ ሁለተኛ ጀዋል ብዬ አልገዛም ማለት ነው። አሁንም ጠቤ ከማን ጋር ነው? ከነዚህ ከሁለት ልጆች ጋርና ውጭ ደግሞ አንድ ልጅ አለ፣ እሱ ጋር ነው ማለት ነው። ለተጨነቃችሁ፣ ላሰባችሁ፣ ጥሩ ሀሳብ ጥሩ አስተያየት ለሰጣችሁ እህት ወንድሞቼ ከልብ አመሰግናለሁ ማለት ነው። አላህ የቀደረው የትም አይቀርም። እንኳን ገንዘብ አይደለም ህይወት ይጠፋል፣ ግን አጠፋፉ ይለያል። አንድ ነገር መልስ እስካልተገኘለት ድረስ ሁልጊዜ በሆድ ጥያቄ ሆኖ ነው የሚቀመጠው ማለት ነው። ሚሊዮንም ከዚህ የበለጠ ብዙ ገንዘብ ጠፍቷል፣ ብዙ ገንዘብ ተወስዷል። ግን አወሳሰዱና አጠፋፉ ግን ሲታወቅ ልብ ትንሽ እረፍት ይኖረዋል። የጠፋው ገንዘብ የኔ ሾርጣ የሚዋልኩት እኔው ምንም ጥቅም የለውም። ንዴት ተርፈ ብቻ ማለት ነው። ወደፊት ሀይር ነገር ሊፈጠር ይችላል። የዛሬን እንጂ የነገን አናውቅም። ቪዲዮን አላበዛባችሁም። ነገሩ ይሄ ነው። እስኪ እንደ ጀዋል በቃ አትናደድ፣ አትበሳጭ፣ እኔ እገዛልሃለሁ የሚል እስኪ በ comment ይጻፍልኝ። እስኪ ለእኔ በእኔ ጭንቀት፣ በእኔ ንዴት፣ በእኔ ብስጭት የተሰማው ማለት ነው ጥሩ አዛኝ ርህሩህ ካለ በዚሁ አጋጣሚ የመጨረሻ መልእክቴ በቃ እኔ እገዛልሃለሁ፣ አትናደድ፣ አትበሳጭ፣ እርግፍ አድርገህ እነሱም ጋር ችግር አትፍጠር፣ አንተም ራስህን አትጉዳ፣ እኔ እገዛልሃለሁ ብሎ እስኪ አንድ ሰው በ comment ይጻፍልኝ እና ይህን ይመስላል ውድ ቤተሰቦቼ። እንግዲህ ተስፋ አለኝ። ምክንያቱም አንድ ነገር ሲመጣ፣ መጥፎ ነገር ሲመጣ ኸይር ነገር ይዞ ነው። ይህንን ልናውቅ ይገባል ማለት ነው። ንዴቱ ብስጭቱም እንዳለ ቢሆን ወደፊት ኸይር ነገር ሊኖር ይችላል፣ ወይንም ደግሞ ይሄ መጥፎ ነገር ሊፈተንም ይችላል ማለት ነው። እና እንግዲህ ከሚረጋጉት ከሰብሮኞቹ ያደርገኝ። Like share አድርጉ። ዘነጉኝ ቪዲዮ ይሄንን ይመስላል ማለት ነው። በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ይበልልኝ። እወዳችኋለሁ፣ አከብራችኋለሁኝ። ሰላም አሌይኩም ወራህመቱላሂ ወበረካቱሁ።